بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى. ውድ ወንድሞቼ፣ አላህ ስብሓንሁ ወተዓላ የሁሉ ጉዳዮች ፈጻሚ ነው። የሁሉ ነገር ተቆጣጣሪ ነው። አላህ ስብሓንሁ ወተዓላ በሁሉ ነገር ላይ ቻይ ነው። እናም ማንኛውም ሰው በየቀኑ የተለያዩ ጉዳዮች ይገጥሙታል፣ የተለያዩ ሀጃዎች ይኖሩታል። የማያስበው ነገር የለም። እናም ሀጃዎቻችንን ጉዳዮቻችንን አላህ ስብሓንሁ ወተዓላ እንዲያሳካልን ለማድረግ ወይ ደግሞ አላህ ስብሓንሁ ወተዓላ እንዲያሳካልን ወይ ደግሞ በላጩን አላህ ስብሓንሁ ወተዓላ እንዲመርጥልን ለማድረግ ከፈለገን የምናደርገው ድርጊት አለ። እንደምታውቁት እኛ ብዙ የምናስበው ነገር አለ፣ ብዙ የምንፈልገው ነገሮች ይኖራሉ። እኔ እለት ተዕለት በእያንዳንዱ ቀን ብዙ ሁኔታዎች ውስጥ አልፋለሁ። የተወሰነ ነገር ልፈልግ እችላለሁ። ግን ያ ነገር ሳልጀምረው በፊት እኔ እንደማስበው ደግ ነገር ሆኖ ሊሰማኝ ይችላል፣ ወይ ደግሞ መጥፎ ሆኖ ሊሰማኝ ይችላል። የምሸሸው ነገር ሊሆን ይችላል። ነገር ግን ከዚህ ነገር በስተጀርባ በዚህ ነገር ውስጥ የተካተተው ሚስጥር አዋቂው አላህ ሱብሓነሁ ወተዓላ ብቻ ነው። እናም ወንድሞቼ፣ እንደዚህ አይነት ጉዳዮቻችንን ለአላህ ሱብሓነሁ ወተዓላ አቅርበን አላህ ሱብሓነሁ ወተዓላ እንዲመርጥልን የምናደርገው ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈልን ልዩና ምርጥ የሆነ ሐዲስ አለ። እናም እንዳልኩት ውድ ወንድሜ፣ ለምሳሌ መንገድ መሄድ ፈልገ ሊሆን ይችላል፣ ሐጅ እንኳን ቢሆን ወይ ደግሞ ስራ ልትጀምር ሊሆን ይችላል፣ ንግድም ይሁን ተቀጥረህ የምትሰራበት ቦታም ይሁን ጋብቻ ሊሆን ይችላል። የተወሰነ ገንዘብ ለምሳሌ ከሰው ላይ ለመበደር ሊሆን ይችላል። የተለያዩ ጉዳዮች በየቀኑ ያጋጥሙናል። እና ይሄንን ነገር ሳላደርግ፣ ይሄን ጉዳዩን ሳላደርግ፣ ይሄን ጉዳይን ሳልገባበት አሁን የምገልጽላችሁን ነገር እናከናውናለን ኢንሻአላህ። እንደዚህ ካደረግን አላህ ሱብሓነሁ ወተዓላ የሚቀድርልን ኸይሩን እንጂ ኢንሻአላህ መጥፎውን አይደለም ማለት ነው። ከዚያም በኋላ ደግሞ ኢንሻአላህ ሰዎችን ማማከር ያለ ነገር ነው። እናም ደግ ነገር ነው። እንደውም እንደሚባለው ላ ነዲመ መን ኢስተኻራ ይላሉ። ማ ኻበ መን ኢስተኻር ወላ ነዲመ መን ኢስተሻር። ሰው አላህን ሱብሓነሁ ወተዓላ ኢስቲኻራ ያደረገ ነደም አያገኘውም። እንደገና ደግሞ ሰዎችን ያማከረ እንደዛው አላህ ሱብሓነሁ ወተዓላ ነደም ውስጥ አያስገባውም ወይ ደግሞ ኼባ አይሆንም ማለት ነው። እናም ወንድሞቼ፣ እስቲ ይሄንን ጉዳይ ጃብር ብን ዓብድላህ ረዲየላሁ ዐንሁ አርዳህ፣ የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ የሆኑት ጃብር ብን ዓብድላህ ረዲየላሁ ዐንሁ፣ የነቢያችንን ሰለላሁ ዐለይሂ ወሰለም ሐዲሶች በርከት አድርገው ካወሩልን ሰሓባዎች መካከል ጃብር ብን ዓብድላህ ነው ረዲየላሁ ዐንሁ አርዳህ። እስቲ ይህ ሰሓቢ ከነቢያችን ሰለላሁ ዐለይሂ ወሰለም ያስተላለፈልን ይህን ልዩ ሐዲስ እስቲ አብረን እንመልከት። ምን ይላል ጃብር ብን ዓብድላህ ረዲየላሁ ዐንሁ? كان رسول الله صلى الله عليه وسلم يعلمنا الاستخارة في الأمور كلها كما يعلمنا سورة من القرآن። ምን ይላል ጃብር? ነቢያችን ሰለላሁ ዐለይሂ ወሰለም ኢስቲኻራን ያስተምሩን ነበረ። ልክ የቁርአን ሱራዎችን እንደሚያስተምሩን ሁሉ ያስተምሩን ነበር ኢስቲኻራን። አላህን ሱብሓነሁ ወተዓላ እንዲያማርጥልን ጉዳዮቻችንን አላህን ሱብሓነሁ ወተዓላ ማማከርን ያስተምሩን ነበረ ይላሉ። እናም ከዛ ምን ይላሉ? ኢዛ ሀመ አሐዱኩም ቢአምሪን فليركع ركعتين من غير الفريضة ثم ليقل። አንዳችሁ የሆነ ነገር ካሰበ፣ የሆነ ጉዳይ ካሰበ፣ የሆነ ጉዳይን ለማድረግ ከፈለገ፣ በአንድ ጉዳይ ውስጥ ለመግባት ከፈለገ ሁለት ረክዓ ይስገድ። ሁለት ረክዓ ይስገድ። ማለትም ፈርድ ያልሆነ፣ ግዴታ ያልሆነ ሰላትም ማለት ነው። ሱና ሰላት የሆነ ሁለት ረክዓ ይስገድ። ከዛም ምን ይላል? ثم ليقل፣ ከዚያም እንደዚህ ይበል። ልክ በሰላቱ መጨረሻ ላይ፣ በተሕያቱ መጨረሻ ላይ ማለት ነው። ሰላም ሳያደርግ፣ አሰላሙ አለይኩም ወራህመቱላህ ሳይል በፊት ተሕያቱን መጨረሻ ላይ ተሕያቱን ብሎ ካበቃ በኋላ ሳያሰላምት በፊት የሚከተለውን ነገር ይበል። ምን ይላል? اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر خير لي في ديني ومعاشي وعاقبة أمري عاجله، أي قال عاجل أمري أو آجله، فاقدره لي ويسره لي ثم بارك لي فيه. اللهم إن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري، أو قال عاجله وآجله، فاصرفه عني واصرفني عنه واقدر لي الخير حيث كان ثم رضني به ይላል። ይህንን ሐዲስ ቡኻሪ ዘግበውታል። ሐዲሱ ደግሞ ሰሒህ ነው። እናም ምን ይላል እስቲ፣ ትርጉሙ ምንድን ነው? ይህንን ሐዲስ እንግዲህ እስቲ እንመልከተው፣ ትንሽ ሰፋ አድርገን እንመልከተው። ትንሽ ትርጉሙ እንዲገባን ያህል ብቻ። ምን አይነት ልዩ የሆነ ትርጉም እዚህ ውስጥ አለ መሰላችሁ ወንድሞቼ? ጉዳይህን እንዳለ ሙሉውን ለአላህ ስብሓነሁ ወተዓላ ስታስረክበው፣ አላህ ስብሓነሁ ወተዓላ እንዲያሳካልህ፣ አላህን ስብሓነሁ ወተዓላ ያ አላህ ይሄንን እስቲ ጉዳዬ ይሄ ነው፣ ያ አላህ ምረጥልኝ ስትለው ምን ብለህ እንደምትለው ልዩ በሆነ ሁኔታ አላህን ስብሓነሁ ወተዓላ እያወደስከው፣ አላህን ስብሓነሁ ወተዓላ በእነዚያ በትላልቆቹ ስሞቹና ባህሪያቶቹ እየጠቀስከው ስትጠይቀው አላህ ስብሓነሁ ወተዓላ አዎ ጉዳይህን፣ ያን ያሰብከውን ጉዳይህን ኢንሻአላህ ኸይር ከሆነ ይገጥመሃል፣ ደግ ካልሆነም፣ ኸይር ካልሆነም አላህ ስብሓነሁ ወተዓላ በሱ ቦታ ልዩ ነገር ያደርግልሃል ማለት ነው። እናም እስቲ ምንድን ነው የሚለው? ከዛም በኋላ ቅድም እንዳልነው ከዚያ ምን ይላል? اللهم إني أستخيرك بعلمك፣ ያ አላህ፣ አላህ ሆይ በእውቀትህ በጎውን ነገር እንድትመርጥልኝ እጠይቅሃለሁ። اللهم إني أستخيرك بعلمك وأستقدرك بقدرتك፣ በችሎታህም እተማመናለሁ። እናም ያ አላህ በጎውን ምረጥልኝ ማለት ነው። በጎውን ምረጥልኝ፣ ከታላቁ ትሩፋትህም እጠይቅሃለሁ። አንተ እንጂ እኔ ወሳኝ አይደለሁም። فإنك تقدر ولا أقدر وتعلم ولا أعلم። አላህ ሆይ አንተ አዋቂ ነህ፣ እኔ ግን መሀይም ነኝ፣ አዋቂ አይደለሁም፣ ማውቀው ነገር የለም። አንተ ያ አላህ فإنك تعلم ولا أعلم، فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب። አንተ ደግሞ አላህ ሆይ ሩቅ ምስጢርን አዋቂ ነህ፣ ከአንተ ስብሓነሁ ወተዓላ የተደበቀ ነገር የለም ብለህ ነው የምትለው። ይህ ነው ማለት ነው። ከዚያስ ምን ትላለህ? አላህ ሆይ፣ اللهم ይህ ጉዳይ፣ ያ አላህ፣ አላህ ሆይ ይህ ጉዳይ፣ ጉዳዩን ትጠቅሰዋለህ። ጋብቻ ይሁን፣ ስራ ይሁን፣ ለመቀጠር ይሁን፣ ትምህርትህን ለመጨረስ ለመቀጠል ይሁን፣ ገንዘብ ለመበደር ይሁን፣ ወደ ሆነ ሀገር ለመሄድ ይሁን፣ ለመሳፈር ይሁን፣ ወይ ደግሞ ወደ ሀገር ለመመለስ ይሁን። ስንት ወንድሞቻችን ስደት የከፋዋል፣ ስደት ያንገፈገፈዋል። ጉዳይህን ለአላህ አቅርበውና እይ። እናም ጉዳይን ትጠቅሳለህ። ከዚያም ይህ ጉዳይን ከጠቀስከው በኋላ ያ አላህ ይህ ጉዳይ ለእኔ፣ ለሃይማኖቴ፣ ለህይወቴና ለመጨረሻዬ ወይ ደግሞ ለፍጻሜ በጎ ወይ ደግሞ መልካም ከሆነ ወስንልኝ ወይ ደግሞ አሳካልኝ ትላለህ። اللهم إن كان هذا الأمر خير لي في ديني ومعاشي وعاقبة أمري عاجله وآجله የሩቁ ህይወቴ ወይ ደግሞ ለዚች ዱንያ ጉዳዬ ህይወቴ ይህ ነገር በጎ ከሆነልኝ ወይ ደግሞ ለአኺራ በጎ ከሆነልኝ ያ አላህ ይህንን ጉዳይ አሳካልኝ ብለህ ማለት ነው። ወስንልኝ ያ አላህ፣ አቅልልልኝም። ልብ በል፣ ወስንልኝ ብለህ አትተውም። ያ አላህ فاقدره لي ويسره لي፣ ያ አላህ ይሄንን ጉዳይ አሳካልኝ፣ ቀላልም አድርግልኝ። ስታሳካልኝ ጉዳዩ ሲሳካ ያለምንም ችግር በቀላሉ እንዲሳካልህ ማለት ነው። ረድኤትህንም ሙላልኝ ወይ ደግሞ የተባረከ አድርግልኝ። ልብ በል፣ ሹፍ፣ ሶስት ነገሮች፣ ልዩ የሆኑ ነገሮች፣ ሶስት ነገር እዚህ ጋር አሉልህ። ጉዳዩ እንዲሳካልህ አላህን ትጠይቃለህ። በቀላል መንገድም እንዲሳካልህ፣ የተባረከም ያ ጉዳይ የተባረከ እንዲሆንልህም በዚህ ውስጥ ትጠይቃለህ። ሱብሓነላህ፣ ሰለላሁ ዐለይሂ ወሰለም። ነቢያችን ሁሉን ነገር እኮ ነው ያስተማሩን ወንድሞቼ። የኛ የራሳችን እውቀት ያለመፈለግ እንጂ ነቢያችን ሰለላሁ ዐለይሂ ወሰለም ያላስተማሩን ነገር የለም። ሰለላሁ ዐለይሂ ወሰለም፣ ሰለዋቱ ረቢ ወሰላሙሁ ዐለይሂ፣ ፊዳሁ አቢ ወኡሚ ወማሊ ወነፍሲ ወኩል ማ ዐንዲ፣ ሰለላሁ ዐለይሂ ወሰለም። እና ልብ በል፣ اللهم إن كان هذا الأمر خير لي في ديني ومعاشي وعاقبة أمري عاجله وآجله፣ ያ አላህ ይህ ጉዳይ ለሃይማኖቴ፣ ለህይወቴና ለመጨረሻዬ ለፍጻሜ በጎና መልካም ከሆነልኝ ወስንልኝ፣ ጉዳዩም እንዲወስንልህ፣ እንዲያሳካልህ፣ ቀላልም እንዲያደርግልህ አቅልልልኝ ትለዋለህ። ከዚያም ደግሞ የተባረከ እንዲሆንልህ ያ አላህ ረድኤትህን ሙላልኝ፣ የተባረከ አድርግልኝ ትላለህ። ከዚያስ፣ ይቅርታ ተቋርጦ ነበር። ይህ እንግዲህ ያ አላህ ይህ ጉዳይ ኸይር ከሆነ በዚህ አይነት አኳኋን ፈጽምልኝ ብለህ አላህን ትጠይቃለህ። ነገር ግን ይህ ጉዳይ ኸይር ላይሆን ይችላል። ከዚያም በኋላ ምን ትላለህ? ያ አላህ ይህ ጉዳይ ደግሞ፣ ጉዳይን ከጠቀስከው በኋላ፣ ቅድም እንዳልከው የተለያዩ ጉዳዮች ይኖርሃል። ጉዳይን ከጠቀስክ በኋላ ያ አላህ ይህ ጉዳይ ለእኔም ለሃይማኖቴም ለህይወቴ መጨረሻ ወይ ደግሞ ለፍጻሜ ወይ ደግሞ በጎና መልካም ወይ ደግሞ መጥፎ ሆኖ የሚገኝ ከሆነ፣ ወይ ደግሞ ያ አላህ አንተ መጥፎነቱን ታውቃለህና መጥፎ ከሆነ ከኔ አስወግደው ትለዋለህ አላህን። فاصرفه عني، اللهم إن كان هذا الأمر شر لي في ديني ومعاشي وعاقبة أمري عاجله وآجله فاصرفه عني፣ ያ አላህ ከኔ አርቀው። ያ አላህ ይህን ጉዳይ መጥፎ ከሆነ ከኔ አስወግደው፣ እኔንም ከሱ አርቀኝ። ሹፍ፣ እኔንም፣ ሹፍ፣ ጉዳዩን ተመልከት። ይሄን ነገር ከኔ አርቀው፣ ነገሩንም ከኔ አርቀው። ሱብሓነላህ ትላለህ። ተመልከት፣ አየህ ነቢያችን ሰለላሁ ዐለይሂ ወሰለም እንዴት እንደሚያስተምሩን። ይህ ጉዳይ ለእኔ መጥፎ ከሆነ እኔን ከዛ ጉዳይ አርቀኝ፣ ጉዳዩንም ከኔ አርቀው ትላለህ። ይህ ጉዳይ ለህይወቴም ለእኔም ለህይወቴ መጨረሻ ለፍጻሜ በጎና መልካም ካልሆነ ወይ ደግሞ መልካም ሆኖ የማይገኝ ከሆነ አንተ ያንን ጉዳይ ደግሞ ታውቀዋለህ። ያ አላህ ያንን መጥፎ ነገር ከኔ አስወግደው፣ እኔንም ከኔ አርቀው፣ እኔንም ከሱ አርቀኝ። فاصرفه عني واصرفني عنه። ከዚያስ ይህ ጉዳይ ምንም ይሁን ምን በሱ ቦታ መልካም ነገር ተካልኝ ትላለህ። ላኢላሃ ኢለላህ። ያን ነገር ከአንተ እንዲያርቀው፣ እንደገና ደግሞ አንተንም ከሱ እንዲያርቅህ፣ በሱ ቦታ ደግሞ አላህ ስብሓነሁ ወተዓላ መልካም ነገር እንዲያሳካልህ አላህን ትጠይቃለህ። ከዚያም ትላለህ፣ ከዚያም አንተ በወሰንክልኝ በዚያ በአላህ ስብሓነሁ ወተዓላ በመረጠልህ ነገር የምረካ፣ ያ አላህ የምረካ፣ አንተ በወሰንክልኝ ነገር የምረካ አድርገኝ፣ ማለትም ውሳኔውን እንድወድ እንድቀበል አድርገኝ ትላለህ። ተመለከትክ? ልዩ የሆነ ዱዓ አይደለም? አዎ፣ ይህን ዱዓ ማፈዝ አለብን። በጣም ቀላል ዱዓ ነው። ከኔ ጋር ሐፍዙ ወይ ደግሞ ጻፉት ወይ ደግሞ በየኪታቡ ውስጥ ታገኙታላችሁ። اللهم إني أستخيرك بعلمك وأستقدرك بقدرتك وأسألك من فضلك العظيم، فإنك تقدر ولا أقدر وتعلم ولا أعلم وأنت علام الغيوب. اللهم إن كنت تعلم أن هذا الأمر، ويسمي حاجته، أن هذا الأمر خير لي في ديني ومعاشي وعاقبة أمري، أو قال عاجله أو آجله، فاقدره لي ويسره لي ثم بارك لي فيه. اللهم إن كنت تعلم أن هذا الأمر شر لي في ديني ومعاشي وعاقبة أمري عاجله وآجله فاصرفه عني واصرفني عنه واقدر لي الخير حيث كان ثم رضني به ትላለህ። ይሄንን የምንለው ቅድም እንዳልኩት በሰላታችን መጨረሻ ላይ ነው። ምን ይላሉ ዑለማ እዚህ ጋር? አንደኛ ሳናሰላመት በፊት ማለት፣ ማለትም ተሕያትን ከጨረስን በኋላ ሳናሰላምት አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ሳንል በፊት ማለት፣ ወይ ደግሞ ካሰላመትን በኋላ ማለት። በተለይ ያላፈዝን ወንድሞች ይህንን ዱዓ ያላፈዝን ከኪታብ ላይ እያየን ማለት እንችላለን። ኢንሻአላህ አላህ ተቀባይ ነው። ያፈዝን ደግሞ ወይ ከሳናሰላምት በፊት ማለት ወይ ደግሞ ካሰላመትን በኋላ ማለት። ምን ይላሉ አንዳንድ ዑለማዎች? ሁለቱንም አንድ ላይ ቢያደርግ ችግር የለውም። ሳያሰላምትም ብሎት ካሰላመተ በኋላ ማለት። ቅድም እንዳልኩት ያላፈዛችሁ ወንድሞቼ የተጻፈን ኪታብ ወይ ደግሞ ወረቀት ላይ እያነበባችሁ ዱዓውን ብታደርጉ ኢንሻአላህ ችግር የለውም። አላህ ስብሓነሁ ወተዓላ ሁሉን ነገር لا يكلف الله نفسا إلا وسعها፣ الدين يسر፣ ዲናችን ቀላል ነው፣ ገር ነው ዲናችን። እስክንለምድ ድረስ፣ እስክናውቀው ድረስ፣ እስክናፍዘው ድረስ በዚህ አይነት መልኩ እንለዋለን። እንበርታ ወንድሞቼ፣ ጉዳያችንን ለአላህ እናቅርብ። ያ አላህ አሳካልኝ እኮ ማለት ነው። ያ አላህ፣ ይህ ሐዲስ በአጭሩ የአላህን ስብሓነሁ ወተዓላ ግርማ ሞገሱን ሁኔታውን አውድሰው ካበቃ በኋላ አላህን ስብሓነሁ ወተዓላ እሱ አንተ በሁሉ ነገር ላይ ቻይ ነህና ያ አላህ ይሄን ጉዳዬን ደግ ከሆነ ለዚች ለዱንያዬም ለአኺራዬም ደግ ከሆነ አሳካልኝ። ይህ ጉዳይ ደግሞ ለዱንያዬም ለአኺራዬም በጎ ካልሆነልኝ ያ አላህ ይሄንን ነገር ከኔ አርቀው፣ እኔንም ከሱ አርቀው፣ በሱ ቦታ ደግሞ ደግ ነገር አሳካልኝ ማለት ነው። ሱብሓነላህ። አዎ፣ እዚህ ጋር አንድ ወንድማችን ምን ይላል? اللهم إني أعوذ بك من عذاب القبر اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن شر فتنة المسيح الدجال። ከሱ በኋላ ይቅርታ ተቋርጦ ነው። እዚህ ጋር የተጠየቀው ይሄንን ዱዓ ካልን በኋላ اللهم إني أعوذ بك من عذاب جهنم، اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ከሱ በኋላ ነው የሚባለው። ማንኛውም በሰላት ውስጥ የምትለውን ዱዓህን ካልክ፣ ተሕያቱን ብለህ ዱዓውን ይቅርታ ተቋርጦ ነው። እናም ይሄንን ዱዓ የምንለው ማለት اللهم إني أستخيرك የምንለው ሰላታችንን ልናከትም ስንል፣ ልንጨርስ ልናበቃ ስንል ዱዓ ተሕያትን ብለን መጨረሻ ላይ የምንለውን ዱዓዎችንም ብለን ካበቃን በኋላ መጨረሻ ላይ ነው የምንለው። ወይ ደግሞ ካሰላመትን በኋላ እንላለን። ወይ ደግሞ ሁለቱም ጊዜ ማለት ይቻላል። ከማሰላመት በፊትና ከማሰላመት በኋላ ብንለው ይቻላል ብለዋል ዑለማ። እንግዲህ ጉዳያችንን በዚህ አይነት ሁኔታ ለአላህ እናቀርባለን። ያ አላህ ጉዳይን አሳካልኝ፣ ይህ ጉዳይ ደግ ይሁን መጥፎውን የማውቀው ነገር የለም። ውስጡ ያለውን ኸይር እኔ ምናልባት ደግ ሆኖ ሊታየኝ ይችላል። ነገር ግን ከበስተኋላው ብዙ ብዙ የሆኑ ሸሮች ሊኖሩ ይችላሉ። የማውቀው ነገር የለም። ገይባን አላቅም፣ የወደፊት ነገርን አላቅም። አላህ ስብሓነሁ ወተዓላ ደግሞ ሁሉን ያ አላህ ምረጥ፣ ይቅርታ፣ ያ አላህ ምረጥልኝ ብሎ ማለት ነውና እና እንግዲህ በዚህ አይነት ሁኔታ ጉዳያችንን ለአላህ ስብሓነሁ ወተዓላ እናቅርብ። ለአላህ ስብሓነሁ ወተዓላ ጉዳያችንን እንዲያሳካልን አላህ ስብሓነሁ ወተዓላ እንለምነዋለን። ያ አላህ ጉዳዮቻችንን ደግ የሆኑትን ሁሉ አሳካልን፣ ኸይር የሆኑትን ሁሉ አሳካልን፣ መጥፎ የሆኑትን ሸር የሆኑትን ሁሉ ከኛ አርቃቸው፣ በሱ ቦታ ደግሞ ኸይሩን አሳካልን፣ ኸይሩን ግጠመን፣ በሱ ቦታ ደግ ተካልን። يا حي يا قيوم يا ذا الجلال والإكرام። ያ ረቢ ሓጃዎቻቸውን ወንድሞቼ አላህን ከአንተ የሚለምኑትን አሳካላቸው። ያ ረቢ ጉዳዮቻቸውን ፈጽምላቸው ኸይር የሆነውን ሁሉ። يا حي يا قيوم يا ذا الجلال والإكرام። ያ ረቢ ኸይር የሆነውን አስተምረን፣ መጥፎ ከሆነው አርቀን። يا حي يا قيوم يا ذا الجلال والإكرام። ያ ረቢ በነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ላይ የምንኖር፣ የእሳቸውን ሱና ሁሌ የምንማር የምንሰራበትና በዚች በዱንያና በአኺራ ደስተኞች የምንሆንበት አድርገን። هذا والله أعلم وصل اللهم وسلم على نبينا محمد። ኢንሻአላህ በሌላ ፕሮግራም እስክንገናኝ፣ በሌላ ቪዲዮ እስክንገናኝ በሰላም ቆዩ። ይሄንን page Dawah and Peace for All የሚለውን ይህንን page ለጓደኞቻችሁ share አድርጉ፣ ተከታተሉን። አላህ ኸይር ላይ ያገናኘን፣ በኸይር ላይ ይግጠመን፣ በኸይር ላይ ሁሌ የምንሰበሰብ ያድርገን። አላህ በኸይር ላይ ያቆያችሁ፣ ጉዳዮቻችሁን ሁሉ በኸይር ላይ ያሳካላችሁ፣ መጥፎ የሆነውን ከእናንተ ያርቀው። አላህ ኸይር ሆኖን ይግጠማችሁ። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.